የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በአዳዲስ ጉዳዮች መጥቷል። ዛሬም እንደተለመደው ተከታዮቹን አበይት ነጥቦች በዝርዝር የምናስደምጣችሁ ይሆናል። በትናንትናው ዕለት የበርካቶች መወዛገቢያ ርዕሰ ነጥብ የነበረው የአዲስ አበባ እግር ኳስ ፌዴሬሽን ፕሬዝደንቶች ምርጫ ነበረ። በትናንቱ የአዲስ አበባ እግር ኳስ ፌዴሬሽን የምርጫ ስነስርዓት ከኢትዮጵያ እግር ኳስ ጋር ግንኙነት የላቸውም የሚባሉ እጅግ ብዙ የራቁ ሁለት አርቲስቶች በምክትል ፕሬዝደንትነትና በአቃቢ ነዋይነት ተመርጠው ነበረ። ጉዳዩን በተመለከተ የአቃቢ ነዋይነት ስልጣን ተሰጥቷት ተመርጣለች የተባለችው አርቲስት ሀረገወይን አሰፋ በጉዳዩ ዙሪያ ምላሽ ሰጥታለች። ዝርዝሩን በመረጃ ጥንቅራችን ትሰሙታላችሁ። በኦሮሚያ ክልል በተለይም በጅማና በሻሸመኔ እድሜያቸው ያልደረሱ ወጣቶች እንደዚሁም አስገዳጅ ወታደራዊ ምልመላ እየተካሄደ ስለመሆኑ መንግስታዊ ድርጅት ኢሰመኮ ይፋ ያደረገውን መረጃም በዝርዝር እንመለከታለን። የዘወትር አክብሮታዊ ግብዣችን እንደተለመደው እያደመጣችሁን አብራችሁ እንድትቆዩ ነው። ወደ ቀዳሚው ጉዳያችን እናምራ። በትናንትናው ዕለት የአዲስ አበባ ከተማ እግር ኳስ ፌዴሬሽን ምክትል ፕሬዝደንትና አቃቢ ነዋይ ሆነው የተመረጡት ሁለት የኢትዮጵያ አርቲስቶች የሀገራችን የስፖርት መድረክ መነጋገሪያ ርዕሰ ነጥብ ነበረ። በትናንትናው ዕለት የከተማዋ እግር ኳስ ፌዴሬሽን ምርጫ ሲካሄድ አርቲስት ሀረገወይን አሰፋ አቃቤ ሕግ፣ እንደዚሁም አርቲስት ማስተዋል ወንድወሰን ምክትል የእግር ኳስ ፌዴሬሽኑ ፕሬዝደንት ሆና መመረጧ የሚታወስ ነው። ከዚህ የምርጫ ስነ ስርዓት በኋላ እጅግ ብዙዎች መነጋገሪያ ርዕሰ ነጥብ አድርገውታል። ከስፖርቱ ጋር ሊገናኙ የማይችሉ ሁለት አርቲስቶች ድንገት የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝደንትና አቃቤ ነዋይ እንዴት ሆነው ይመረጣሉ የሚሉ ተቃውሞችም ሲሰሙ ቆይተዋል። በምክትል ፕሬዝደንትነት የተመረጠችው አርቲስት ማስተዋል ወንድወሰን ለእግር ኳሱ እድገት ከባለሀብቶች ጋር እንደምትሰራ ገልጻለች። በትናንትናው ዕለት ከተደረገው ምርጫ በኋላ አስተያየቷን የሰጠችው አርቲስት ማስተዋል በቀጣይ ስራ ዘመን ለመስራት ስላስቀመጠቻቸው እቅዶችም አብራርታለች። ሹመቱ ያልጠበቀችው ነገር ግን ያስደሰታት እንደሆነ በመግለጽ በቀጣይ ስራ ዘመኗ አዲስ አበባ የእግር ኳስ ፌዴሬሽን መስራች እንደመሆኗ አሁን ያለችበት ሁኔታ ጥሩ አይደለም ስትል የከተማዋን የእግር ኳስ ሁኔታም ገልጸዋለች። ከተማዋ በዋናነት ያስፈልጋታል ብዬ የማስበው የገንዘብ ድጋፍ ነው ስትል የገለጸችው አርቲስቷ ከኤምባሲዎች ጋር ጠንካራ ስራ በመስራት ስፖንሰሮችና ፈንዶችን የማምጣት እቅድ አለኝ በማለትም ለአዲስ ሚዲያ ኔትወርክ በሰጠችው ቃለ ምልልስ ተናግራለች። በማስከተልም የገንዘብ ምንጭ ይሆናሉ ስትል ከጠቀሰቻቸው የተለያዩ ባለሀብቶችና ድርጅቶች ጋር በመስራት የከተማዋን እግር ኳስ በገንዘብ ለመደገፍም ማሰቧን የገለጸችው። በዓለማችን ላይ ከ4 ቢሊዮን በላይ ተከታይ ያለው የስፖርት አይነት በመሆኑ ሁላችንንም ይወክላል፣ ሴቶችንም እናበረታታለን፣ ይደግፈናል ስትል ከምርጫ በኋላ የሰጠችው ቃለ ምልልስ ያሳያል። ከዚህ በተቃራኒው የአዲስ አበባ እግር ኳስ ፌዴሬሽን አቃቢ ነዋይ ሆና በድንገት መመረጧ ብዙዎችን ባስደነገጠ መልኩ የተነገረላት አርቲስት ሀረገወይን አሰፋ ደግሞ ስለ ጉዳዩ የምታውቀው ነገር እንዳልነበረም ይፋ አድርጋለች። አርቲስት ሀረገወይን አሰፋ ለሸገር ታይምስ ባጋራችው መረጃ የማውቀው አንዳች ነገር የለም፣ ጥሪም አልደረሰኝም፣ በኃላፊነት ቦታ ሳይሆን በሙያዬ አግዛችኋለሁ ብዬ ነግራቸው ነበር ስትል ሀሳቧን ሰንዝራለች። እስከ እኩለ ሌሊት የቆየ ቀረጻ ጨርሼ ስልክ ስከፍት በርካታ ወዳጆቼ ተመረጥሽ የሚል ነገር ሰምተን ነው የሚሉ መልእክቶችን ልከውልኝ ተመለከትኩ የምትለው አርቲስት ሀረገወይን በወዳጆቼ ጥቆማ መሰረት ወደ ማህበራዊ ትስስር ሚዲያ ስገባ ተሰራጭቶ ያየሁት መረጃ በፍጹም የማላውቀውና ከሌላው ሰው ዘግይቶ ያገኘሁት ነበር ስትልም አትታለች። የአርቲስት ሀረገወይን አሰፋ መልእክት ሲቀጥል በግሌ በ promotion መድረክ መምራትና መሰል ጉዳዮች በሙያዬ እንዳግዝ በስልክ ተጠይቄ አግዛችኋለሁ የሚል የስልክ ምላሽ ሰጥቻለሁ። መረጃዎች ላኪልን ስባልም በፈቃደኝነት ልኬያለሁ ስትልም ገልጻለች። ከዚህ ውጭ ግን ግዮን ሆቴል ተካሄደ ስለተባለ ስብሰባ የማውቀው ነገር አልነበረም፣ በቦታውም አልነበርኩም፣ ጥሪም አልደረሰኝም ስትል ስለ አዲስ አበባ እግር ኳስ ፌዴሬሽን አነጋጋሪ ምርጫ ያሰፈረችው መረጃ ያሳያል። ወደ ኦሮሚያ ክልል ጉዳይ እናምራ። የኢትዮጵያ ሰብአዊ መብቶች ኮሚሽን የኦሮሚያ ክልልና የጸጥታ ኃይሎች ህጻናትና የአእምሮ ህሙማን ጨምሮ በርካቶችን የመከላከያ ሰራዊት እንዲቀላቀሉ በሚል በግዳጅ እንደያዙ ይፋ ያደረገው ሪፖርት ያሳያል። ከመከላከያ ሚኒስቴር የምልመላ መስፈርት ውጪ በግዳጅ የተያዙ ህጻናትና ሰዎችን ለማስለቀቅም ቤተሰቦቻቸው ከፍተኛ ገንዘብ ጭምር እንዲከፍሉ እነዚሁ ባለስልጣናት ማስገደዳቸውን ኢሰመኮ ባደረገው ምርመራ እንደደረሰበት በትናንትናው ዕለት ይፋ ባደረገው ሪፖርት አስታውቋል። ኢሰመኮ ክትትል እንዳደረገባቸው ከጠቀሳቸው ስፍራዎች አንዷ በሆነችው ሻሸመኔ እድሜያቸው ከ18 ዓመት በታች መሆናቸውን የተናገሩ ታዳጊዎች ወታደራዊ ስልጠና ትገባላችሁ በሚል ማቆያ አዳራሾች መግባታቸውን አረጋግጦልኛል ባይ ነው። በሻሸመኔ ከተማ ሀሌሉ ወረዳ ውስጥ በሚገኝ ማቆያ አዳራሽ ከነበሩ 32 ሰዎች መካከል 14 እድሜያቸው ከ18 እስከ 16፣ አንደኛው ደግሞ 11 ዓመት መሆኑን ኢሰመኮ ባናገራቸው ወቅት መግለጻቸው ተጠቅሰዋል። ከትምህርት ቤት ሲወጡ ከዩኒፎርማቸው እዚሁ ማቆያ አዳራሽ እንዲገቡ የተደረገው ሁለት የ15 ዓመት የአምስተኛ ክፍል ተማሪዎች 2 ሳምንት እንዳስቆጠሩም ገልጸዋል። በዚሁ ማዕከል ውስጥ እድሜያቸው ከ18 ዓመት በላይ የሆኑ 13 ሰዎች ያለፈቃዳቸው በፖሊስና በሚሊሻ አባላት ተይዘው እንደገቡ፣ በማቆያው ከሳምንት በላይ እንደቆዩና መውጣት አልቻልንም ማለታቸውም ሰፍረዋል። ለልጁ እራት ለመግዛት ሲወጣ በሚሊሻዎች ተይዞ የተወሰደ ግለሰብን ጨምሮ ከስራ ሲመለሱ የተያዙ ሰዎችና በተለያዩ ማቆያዎች እንዲገቡ የተደረጉ ምስክርነታቸውን ለኢሰመኮ ሰጥተዋል። አንዳንድ የክልሉ ሚሊሻ አባላት ወጣቶችን ለመከላከያ ሰራዊት አባልነት ምልመላ በሚል ከያዙ በኋላ ለመልቀቅ ቤተሰቦቻቸው ገንዘብ እንዲከፍሉ ያስገድዱ መሆኑን ኢሰመኮ አረጋግጫለሁ ባይ ነው። ገንዘብ የማስከፈል ድርጊቱ በተለይ በአዳማና በአካባቢው በተስፋፋ ሁኔታ ሲፈጸም እንደነበረ ተቋሙ መረዳቱንም አትተዋል። በአዳማ ከተማ አንጋት ወረዳ በእህል መጋዘን ውስጥ በሚሊሻዎች ተይዘው ከነበሩ አብዛኞቹ ከ20 ሺህ እስከ 100 ሺህ ብር ቤተሰቦቻቸው እንዲከፍሉ መጠየቃቸውን የ15 ዓመት ህጻን እናት ለኢሰመኮ ገልጸዋል። ህጻናትን ጨምሮ ሰዎችን ከህግ ውጭ የያዙና ገንዘብ እንዲከፍሉ ያስገድዱ የክልሉ መንግስት አስተዳደርና የጸጥታ አካላት ላይ የተሟላ ምርመራ በማድረግ ተጠያቂነት ሊረጋገጥ ይገባል ሲል ኢሰመኮ በዚህ ሪፖርቱ አጽንኦት ሰጥተዋል። ኮሚሽኑ በኦሮሚያ ክልል የተለያዩ አካባቢዎች የክልሉ አስተዳደርና የጸጥታ አካላት ለመከላከያ ሰራዊት ምልመላ እናካሄዳለን በሚል ህጻናትን ጨምሮ በግዳጅ እንደያዙ እንደዚሁም የተያዙትን ለመልቀቅ ገንዘብ እንዲከፍሉ ማስገደዳቸውንም ጥቆማ ከደረሰ በኋላ ወደ ምርመራ ገብቻለሁ ባይ ነው። ተቋሙ ከህዳር 4 እስከ 20 2017 ባለው ጊዜ አዳማ፣ በቢሾፍቱ፣ በጅማና ሻሸመኔ ከተሞች የሚገኙ ምልምል የመከላከያ ሰራዊት አባላት ማቆያዎችን ጎብኝቻለሁም ብለዋል። በማቆያ ስፍራዎች ውስጥ የሚገኙ ሰዎችን፣ ቤተሰቦችን እንደዚሁም የሚሊሻና የፖሊስ ተቋማትን ጨምሮ ከክልል እስከ ቀበሌ መዋቅር ያሉ የመንግስት ኃላፊዎችን በማወያየት ሪፖርቱን እንዳጠናከረም ነው የገለጸው። የክልሉ የሰላምና የጸጥታ ቢሮ እንደዚሁም በጅማና በሻሸመኔ ከተሞች የሚገኙ የመንግስት የስራ ኃላፊዎች ችግሩን ማመናቸውን ኢሰመኮ ያናገራቸው ባለስልጣናትን ዋቢ አድርጎ በሪፖርቱ አካተዋል። እነዚህ ባለስልጣናት የማቆያ ስፍራዎችን በመፈተሽ የእርምት እርምጃዎችን በመውሰድ ላይ እንደሚገኙና ድርጊቱን በፈጸሙ የመንግስት ኃላፊዎች እንደዚሁም የሚሊሻ አባላት ላይ እርምጃ እንወስዳለን ማለታቸውም ተጠቅሰዋል። ኢሰመኮ ክትትል ባደረገባቸው አንዳንድ አካባቢዎች የመከላከያ ሰራዊት እንዲቀላቀሉ በሚል ተይዘው የነበሩ ህጻናትና የአእምሮ ህሙማንን ጨምሮ በግዳጅ የተያዙ በርካቶችን ከክልሉ አመራሮች ጋር በመሆን ለማስለቀቅ ስለመቻሉም በዚህ ሪፖርት ላይ ሰፍረዋል። በጅማና ሻሸመኔ ከተሞች ከመንግስት አመራሮች ጋር በተደረጉ ውይይቶች ከህግና ከሰራዊት መስፈርቶች ውጭ የተያዙ 8 ህጻናትና አንድ የአእምሮ ህመምተኞችን ጨምሮ ከ36 በላይ ሰዎች እንዲለቀቁ ለማድረግ መቻሉን የኢሰመኮ ሪፖርት ያሳያል። በአንዳንድ አካባቢዎች የመከላከያ ሰራዊት አመራሮች ከመስፈርት ውጭ የተደረገ ምልመላ መሆኑን በመግለጽም በክልሉ የጸጥታ አካላት የተያዙ ሰዎች ከማቆያ ስፍራዎች እንዲለቀቁ ያደረጉ ስለመሆኑም ተገንዝቤያለሁ ብሏል የኢሰመኮ ሪፖርት። ኮሚሽኑ የመከላከያ ሰራዊት አባላት ምልመላ በሚል ህጻናትን ጨምሮ በግዳጅ የተያዙ ሰዎችን የመከላከያ ሰራዊት በምልምል ወታደርነት ያለመቀበሉን ካሳሰባቸው መረጃዎች ማግኘቱን ገልጸዋል። እነዚህ ህጻናት በዋናነት በግዳጅ ምልመላ ወይም conscription ሳይሆን በህገ መንግስቱ አንቀጽ 17 መሰረት በነጻነት መብት ማዕቀፍ እንደዚሁም የህገ ወጥና የዘፈቀደ እስራት ክልከላን በሚመለከቱ ድንጋጌዎች መሰረት እንደሚታይ ጠቅሰዋል። ሆኖም እነዚህ ተግባራት በዓለም አቀፍ የሰብአዊ መብቶች ስምምነቶችና በህገ መንግስቱ ጥበቃ የተደረገለትን የነጻነት መብት የሚጥሱ የህገ ወጥና የዘፈቀደ እስራት ናቸው ብለዋል። በኦሮሚያ ክልልም ሆነ በሌሎች ክልሎች የሚካሄደው የመከላከያ ሰራዊት አባላት ምልመላ ሰራዊቱ ባስቀመጠው አሰራርና መስፈርት መሰረት በፈቃደኝነት ላይ ብቻ ተመስርተው መከናወናቸውን ሊያረጋግጥ ይገባል ሲሉ የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ መናገራቸው በሪፖርቱ ተካተዋል። ስትራቴጂካዊቷ ከተማ ከመንግስት እጅ ወጥታ በታጣቂዎች እጅ መግባቷ እየተሰማ ይገኛል። የሱሪያ አማጽያን ሀማ የተባለችውን ስትራቴጂካዊ ከተማ መቆጣጠራቸው እየተነገረ ነው። የሱሪያ እርስ በርስ ጦርነት ከተጀመረበት 2011 ጀምሮ በሱሪያ ጦር ስር የነበረችውን የሀማ ከተማ ማጣት ለሱሪያ አገዛዝ እጅግ ትልቁ ኪሳራ ነው ተብሏል። የሱሪያ አማጺ ቡድኖች የሀገሪቱን ትልቅ ከተማ አሌፖን ከፕሬዚደንት በሽር አልአሳድ ኃይሎች ካስለቀቁ ከቀናት በኋላ ሀማ የተባለችውን ሁለተኛ ትልቅ ከተማ መቆጣጠር መቻላቸው ተዘግበዋል። የቀድሞው የአልቃኢዳ አጋር በሆነችው ሀያት ታህሪር አልሻም ወይም HTS የሚመሩት አማጺ ቡድኖች ከአልአሳድ ኃይሎች ጋር ለቀናት ከተዋጉ በኋላ በትላንትናው ዕለት ነው ሀማ የተባለችውን ከተማ መርገጥ የቻሉት። ለበሽር አልአሳድ ታማኝ የሆነው የሶሪያ ጦር የንጹሐንን ደህንነት ለመጠበቅና የከተማ ሕዝብ በጦርነቱ እንዳይሳተፍ ለማድረግ ሲል ከከተማ መውጣቱን አስታውቀዋል። ይህ በእንዲህ እንዳለ የHTS መስራቹ አቡ መሐመድ አልጎላኒ ባስተላለፈው የቪዲዮ መልእክት የአማጽያኑ ከተማዋን መያዝ ብቀላ ሳይሆን ምህረት መሆኑን ገልጸዋል። የሶሪያ እርስ በርስ ጦርነት ከተጀመረበት 2011 ጀምሮ በሶሪያ ጦር ስር የነበረችውን ሀማ ከተማ ማጣት የሶሪያ አገዛዝና ድጋፍ ለሚያደርጉለት ሩሲያ እንደዚሁም ኢራን ትልቅ ኪሳራ ነው ተብሏል። ሩሲያ ባደረገችው ከባድ የአየር ጥቃት በመታገዝ በ2016 አገዛዙ አሌፖን ከተቃዋሚዎች መንጠቅ ችሎ ነበረ። አማጽያኑ በሰሜን ምዕራብ የሀገሪቱ ክፍል በመወሰናቸው ምክንያት ባለፉት ዓመታት ውጊያው ቆሞ ነበረ። ነገር ግን በህዳር ወር የመጨረሻ ሳምንት መልሶ የተጀመረው መልሶ ማጥቃት ይህንን ሁኔታ ቀይሮታል። ሀማ የበሽር አልአሳድ አገዛዝን በመቃወም ረጅም ታሪክ ያላት ከተማ ነች። ሀማ በ1982 አመፅ የተነሳባትና የአሁኑ ፕሬዝደንት አባት በሺዎች የሚቆጠሩ ሰዎች እንዲገደሉ ያደረጉባት ከተማ ነች። በዚህ ሰዓት አገዛዙ ወደ ደማስቆ መግቢያ በሆነችውና ከሀማ በ25 ማይል ርቀት ላይ ወደምትገኘው የሀገሪቱ ሶስተኛ ትልቅ ከተማ ሆምስ ትኩረት ማድረጉም እየተገለጸ ይገኛል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁ አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የምሽት ዜናዎች በሰዓታቸው ይመለሳሉ። ለአሁኑ በድጋሚ በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።